ኩላሊትህን ሸጠ ገንዘቡን ከበላ በኋላ
ለብሰን ዶሮና አርባ ለብሰን ዶሮና አርባ ስቴትስኮፕ አንገት ላይ፣ ስቴትስኮፕ አንገት፣ በአንድ እጃችን አውራ ዶሮ፣ በአንድ እጃችን አውራ ዶሮ፣ በአንድ እጃችን ቄባን ዶሮ፣ በአንድ እጃችን ቄባን ዶሮ።
ሁላችሁ ቤተሰብ በአንድ ነገር ቃል ሳትገቡልኝ አልገባም፣ በቃ አልገባም። ተስማማችሁ? አንድ ጨዋታ እንጫወታለን፣ እንሰማለን፣ አንፈርድም።
እንሰማለን ግን አንፈርድም።
እሺ እኔ አያገባኝም። እንሰማለን አንፈርድም ብላችኋል። የእናንተ ግን የሚታይ ነው። ይኸው ፀጉሬን ተቆርጨዋል። ፀጉሬን ተቆረጥ ባላችሁኝ ምክንያት ያን የመሰለ dread ፀጉሬን ተቆርጨዋለሁ።
እንዲህ ትቀደዳለህ እንዴ? እንደ በቆመ ተተረተርከው እኮ።
ማንኛውም ቤተሰብ በባለፈው ቪዲዮ ላሳያችሁ ግድንግድዬ በቃ ከአቅም በላይ ለሆነ ፍቅራችሁ እጅግ አድርጌ ነው የማመሰግነው። ሁሌም ቪዲዮን ስትጀምሩ like አድርጋችሁ ስለምትጀምሩ የምትጽፉልኝ ፍቅር ፍቅር የሆኑ comment ኦች በቃ ሁሌም ሁሌም እንድመጣ የሚያደርገኝ እሱ ነው፣ ሌላ ነገር አይደለም። ያው ለዚህ ፍቅራችሁ ባይመጥንም ከዚህ በፊት ጀምረ ነው የነበረውን የሽልማት challenge ዛሬ በዚህ ቪዲዮ እንጀምራለን።
Yes!
ሁላችሁም comment ላይ ተሳተፉ። በመጀመሪያ ግን ቪዲዮ like አድርጋችሁት የዚህ ቪዲዮ ላይ ቀጣይ ቪዲዮ እስከሚለቀቅ ድረስ 1500 like ካገኘ ነው። ስለዚህ ሁላችንም እንደተለመደው ፍቅራችንን ሳንሰስት እንሰጣለን። Comment ላይ ደግሞ የፈለጋችሁትን ነገር መጻፍ ትችላላችሁ። ከ comment ላይ ቀጣይ ቪዲዮ ላይ መርጠን እንሸልማለን ማለት ነው። አሁን አንቺና አንተ አዳዲሶች ናችሁ፣ እንዴት ታስታውቃላችሁ? እየተዋወቅን ቆይ፣ ለምንድን ነው ብቸኛ የምትሆኑት? ለምንድን ነው እስከ መቼ እንደዚህ ተደብቃችሁ? ስለዚህ ዝም ብላችሁ subscribe አድርጉና ሳማናችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። እና እንዴት ነው ወራሽነትን አትፈልጉትም? ታዲያ subscribe አድርጉ። ለማንኛውም ወሬ አላብዛባችሁ፣ ወደ ቪዲዮ።
መላ መላ።
መላ መላ።
ያንተ ባለቅኔ።
ያንተ मेरो घरमा बालक छ।
ባለቅኔ።
बालक रे।
ልቤን ያለ ከልካይ ወሰድክብኝ ወይኔ።
घरमा गएर अवाइ ढुङ्गो खान्छु।
ከልቡ ነው ጀለስ።
ወሰድክብኝ ወይኔ።
ወይን ወይኔ።
ይኸውላችሁ ሰውዬው ከልቡ ነው በቃ ምስጥ ብሎ ነው እየዘፈነ ያለው። ጤነኛ መስለው እኮ ነው። ያን ማሳበድ አልበቃሽ ብሎሽ ጭራሽ ወደ ውጭ ሀገር ሄድሻል። ሀገራችንን ወክለሽ ሌላ ዜጋ የምታሳብጂ ብቸኛ ፍጥረታችን መችሽ።
Emotional damage.
ኧረ እስጢፎ።
ይሄ ሌባ ቅንቅናም፣ ይሄ ቅጫማም ዘሪው የሚባል ልጅ ወደ ሽንት ቤት ዘወር እንደ ነግሬያለሁ። በአይነ ቁራኛ እውነቴን ነው። ወጣት ተማሪዎች አሉ ሰው እንሆናለን ያሉ። ይሄ እንቅፋት እኮ ነው፣ መሰናክል እኮ ነው። እውነቴን እኮ ነው፣ መሰናክል እኮ ነው። ይሄ ሰው እኮ አይደለም። መቼም ማረሚያም ቢገባ ያው እንጨት ነው፣ እዚህም እንጨት ነው ብለን ነው እንጂ የሚሆን አይደለም።
ያው ማረሚያ ቢገባ እንጨት ነው፣ ያው እዚህም እንጨት ነው ብለን ነው እንጂ።
መቼም ማረሚያም ቢገባ ያው እንጨት ነው፣ እዚህም እንጨት ነው ብለን ነው እንጂ።
ኧረ ጭዌ እስቲፍ ድንቁ ይላል አባቴ ተተኪ አለላ ኤፊ።
ተማሪ ኤፍሬም ግባ። መጥፎ ዜና አለኝ።
ምንድን ነው?
እናትህ ከሞተች በኋላ አባትህ ብቻውን እያሳደገ ቆይቶ ነበራ?
አዎ።
አሁን ግን እናትህን ረስቷት ሌላ ሴት አግብቷል። ያገባት ሴት ደግሞ ልጅ ካለ ካልፈለግህም ስትለው የለኝም ብሎ ዋሽቷት አብረው መኖር ጀምረዋል።
አያረገውም።
አርጎታል። እሱ ላንተ መናገር ስላፈረ ነው እኔ እንድነግር የላከኝ። ካሁን በኋላ የሚንከባከብ ቤተሰብ የለህም።
እንዴ ማለት?
አዎ ተማሪ ኤፍሬም፣ በቃ ጎዳና መውጣት ነው።
ጎዳናማ አልወጣም።
አሳዳጊ የለ፣ የት ልትሄድ ነው ታዲያ? ምን ምርጫ አለ? ካሁን በኋላ ከደንብ አስከባሪ ጋር ስትሯሯጥ ነው የምትኖረው።
ደንብ አስከባሪ?
አዎ፣ ወይ ደግሞ መንገድ ላይ አንድ ሰው አግኝቶ በህገወጥ መንገድ ኩላሊትን ይወስዱብሃል።
ህግ አይፈቅድማ።
ማን ይከለክላቸዋል? የሚጠብቅ አባት የለ፣ የሚንከባከብ ቤተሰብ የለ። አባትህ እንደሆነ ስሜቱን አስቀድሞ ትቶ ሄዷል።
አናግረዋለሁ። ዝም ብሎማ አይተወኝም።
ዝም ብሎ አልተውህም። የላከልህ ነገር አለ።
ምንድን ነው?
ማስትሽ።
ብርድ አስቸግሮታል። ጫማውስ እየተቀደደ አላራምድ ብሎታል። የተሰሩት ቀዶ ጥገና እየተፈታ እመም ለቆቦታል። እንግዲያውስ ለእናንተ መፍትሄ አለን። አለላ ማስትሽ። አለላ ማስትሽን ይጠቀሙ፣ ይወዱታል፣ ይረካሉ። አለላ ማስትሽ በኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ሙሉ ፍቃድ ያለው ለጎዳና ተዳዳሪዎች፣ ለሆስፒታሎች ታላቅ ቅናሽ አድርገናል። ዓላማችን ኢትዮጵያን ማጦዝ ነው። አለላ ማስትሽ።
አለላ ማስትሽ promotion መሆኑ ነው። Wow አባት ልጁን ጎዳና ወጥቶ ማስቲሽ ሰጠው።
አይ በዚህ እንኳን support አድርጓል እንዳይበርድ።
ኢትዮጵያ ሀገራችን የወረቀትን ብር አገልግሎት ላይ ከመዋሏ በፊት ትጠቀመው የነበረው መገበያያ ምን ነበር?
አባ ጨጓሬ።
እንዴ ኧረ ቆይ ምንድን ነው ሰው ምንድን ነው? አባ ጨጓራ አላለም እንዴ? አባቴ ምን ነክቶ ነው? መገበያያ እኮ ነው የተባልከው። ምን ትመስላለህ አይደለም የተባልከው brother። ሮቢ።
ኡፍ ቤቱ ባዶ ነው። እንዴት አባቱ ነው ደስ የሚለው። ጃማይካ እንዴ ማረገው። ቆይ
ሰፈሩ ባዶ ነው፣ አንድ ፈላ የለም። እንዴት ነው ደስ የሚለው። ውህ ሱዳን ነው ማረገው ዛሬ።
ነይ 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 ወደ መድረኩ።
አባትና ልጅ።
እንዴት ነው ደስ የሚለው እናት። እባክህ ፈጣሪ
አዲስ ዘመን አምጣ፣
እንኳን ለእኔ ቀርቶ
ጠላቴ የማይጣ ይላል አባዬ።
እነዛ የሰላቢ ልጆች የሉም። ቀኔ ነው ዛሬ።
አረ ምንድን ነው አየሩ ዛሬ? በምን አባቴ ልውል ነው በእናት
ተገርዞ
አውርቼ ሳልጨርስ መላ አቺ ነይ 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 ፓፓ ነይ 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 አማን ነው እንዴት ነሽ? Peace ነው እንዴት ነሽ? ነይ እስቲ አማን ነው እንዴት ነው? ተሜ ነው የላክሽ?
አይ ማን ነው?
ተሜ ነው pole ዳንሰኛ ማስታወቂያ አይተሽ አይመጣሽ?
አይደለም አባት።
እና ምንድን ነሽ አንቺ?
እኔ ኤሌክትሪክ ሰራተኛ ነኝ።
እኮ እዛም ኤሌክትሪክ ይዞሽ ነው ብትደንሺው፣ እዚህ ደግሞ እኔ በነፃ ብቁ ብቁ ተወዛዋዥ አደርግሻለሁ።
ጭራሽ
ደግሞ አቋምሽም መልክሽም አሪፍ ነው። ያው ከቤት ባትወጪ እ 331 እቺ ነች ዳ
አብን ይበላል። አባትና ልጅ
እንታይ ኣለኒ ንቕድመይ ንስኻ ሕማመይ ድምፂ ሰሚዐ ምጋሮ ነቒለ ድሮ ክረኽበካ ኢለ ተጠፊኡ ነይ ኣብ ጎደቦ ናብቲ ዓውዲ የለን ዝወዲ ኣርሓ ኩላቶ ኣርሓ ኩላቶ።
ሀብሉ ተበላ ይላል።
አረ በጣም W ነሽ አባቢያ። ከዚህ በፊትማ ሌላ ቦታ ስትሄዳ በይ እንግዲህ ቀጣይ በዘመናዊ ዳስ እስክንገናኝ ያ ይቅናሽ እንግዲህ ይመችሽ። ያ አትጥፊያ ይመችሽ።
እንዴ አብልሽን በላሽ።
በርና መስኮቱስ?
ዛሬ ሙያ Hello፣ ወይ አባዬ።
አንተ ውሻ። የነ
ሰፈር
ና አፍጥነው።
መጣው መጣው። እሺ መጣው።
አንተ
አባዬ
ምንድን ነው ደግሞ ተገርዘ ነው?
አረ ለሙቀቱ ነው እንጂ ሞቆኝ ነው።
በርና መስኮቱስ?
የኔ ውድ አባት
ምንድን ነው?
መልካም የአባቶች ቀን።
የምን አባይ አባቶች ቀን?
ሁሌም ለእኔ አባቶች ቀን ነው አባዬ። ያው ገንዘብ ኖሮኝ አይደለም የገዛሁልህ፣ ለአንተ ያለኝ ፍቅር፣ ለአንተ ያለኝ ክብር አባዬ፣ ይሄ ያንስብሃል የኔ አባት።
የኔ ልጅ እየበሰልሽ ነው ለካ የኔ ጌታ።
ወይኔ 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 ባሻ ወይኔ ወይኔ።
ታሼ ታሼ ግባ ግባ።
እኛ ስንት ዓመት ስንኖርበት ተሰምቶ የማያውቅ ነገር ባሻ።
ምንድን ነው?
አይ ተወኝ እስቲ ባሻ። የእህቴ ልጅ ለእንግድነት ቤት መጥቶ ዘረፉት በቀን በጠራራ ፀሐይ።
ፈጣሪ ልጅን ከላይ ነው መርቆ የሚሰጠው። ያው የእኛኛዎቹ ልጆች አድገው ለአባቴ እያሉ ይኸውልህ በሀብል በምናምን ያንበሸብሻል። የሌሎቹ ደግሞ ማጅራመች ሌባውኑ በቀኑ።
ሌባውን እዚሁ አገኘው።
ምንድን ነው ተሼ?
የዘረፈው ሀብል እኮ ይሄ ነው ባሻ።
ይሄ ብቻ ነው እንዲህ ያለው ከተማ?
እኔ እኔም በትዕዛዝ ያሰራውለት።
ተሼ ኧረ እሱ ነው የሰጠኝ።
በዚህ አንድ ፍሬ ልጅ አታሳብ። ድሮም አውቃለሁ ማጅራት ስመታ አንተ።
ቆይ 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 ተሼ vote አድርጋል።
የምን ፓንት?
አረ vote ነው ያልኩት። TikTok Creative Award እጮኛለሁ። Vote አድርገኝ።
አሁን ነገሩን አታረሳሳ። ያዜኝ ስለት ናት። ያው እኛ እጅ በእጅ መጣላት እድሜያችን ስላለፈ ዝም ብለን በስለት ጠቅጠቅ እንደራረግ።
አረ ሰው አለ።
ጠቅ ጠቅ አይተሼ ኧረ ሮቢ እኮ በቃ ከድርሰት ከትወና አውጥ ይችላለህ። በቃ ማርያምን ሰው እንዴት ሁሉንም ይችላል። የምር ቤተሰብ vote አድርጉለት። በሱ ቪዲዮ መሳቅ ብቻ fair አይደለም። በቃ ይድር vote ማሸነፍ አለበት አይመስላችሁም? ሮቢ ግን ትችላለህ። የምር ለምንድን ነው የተፈጠረው? እሺ።
የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው።
እንዲህ ቲክቶክ ማን ግን ማመን ልጀምር ነው። ኩላሊት ለመለገስ ነው የተፈጠረ። Wow! የ TikToker ብዛት በዚህ ከቀጠለ
የሆነ ቦታ ቅሻ TikToker ነሽ?
ፊት አዲስ አሉ።
TikToker ነሽ?
TikToker ነህ?
TikToker አባቢ አባቢ አባቢ።
TikToker ነህ? ትመችኛለሽ። ኧረ ቀጥይበት ምናምን የሆነ ሁላ ምናምን እኮ ኧረ
አብሽረ። ማይኮ TikToker እኮ ነው።
አስታወስኳት።
TikToker ናቸው።
አዎ ግድ ነው።
TikToker ነው መሆን። ኧረ እንዴ ቲክቶክ የማይሰራው ልጅ
እንዴ! ይሄማ አይቼውም አላውቅም።
አባ አባ።
ኧረ ና ፈርመለን ፈርመለን አባ።
ቲክቶክ አትሰሪማ?
እኔ አልሰራም።
ስንት follower ነው ያለው?
እኔ ምንም አልሰራም።
ወንድ አድናቂ ነኝ አባ። ፈርምልን በእናትህ። እሺ ፈልጊም አንቺ?
ኧረ እኔ እፈልጋለሁ። ኧረ በጣም ደስ
ኧረ ይሻለሁ። እኔ ሁሉም እያስፈረሙኝ ይዣለሁ። እናቴ።
ፎቶን እነሳ፣ ፎቶ ፎቶ።
ተነቀሶሽ። አላቃችሁም ምን ያላቃችሁም። እናመሰግናለን። ኧረ እኛም እናቁም ማርያም፣ ቆፍጠን ብለን ቲክቶክ መስራት ማቆም አለ።
ከዚህ በኋላ ላለ ነግሬናቸዋል፣ ነግሬናቸዋል።
ጠንከር ብለን ቲክቶክ እናቁም። ያበደች ነች። ሁሉም TikToker ሆኗል። አባቴ ማን ይሰማል? ያልሰራ ሰው ስታገኝ ነው አድናቂው የምትሆነው። ይመቻችሁ።
አባት ፍቅረኛ አለህ እንዴ?
አማላዩ።
የለኝም። ምን?
አይ ምንም፣ ፍቅረኛህ እንዲህ ብለሽ ጠይቀሽ መልሱን record አድርገሽ አምጪልኝ ስላለችኝ ነው።
ኧረ መበላት።
ምንም record እያደረግሽ ነው?
አዎ በቃ ላቁመው።
አይ ቆይ፣ በዚህ ክፉ ጊዜ ድንገት ላገኘሁት ሰው ፍቅረኛ አለኝ እያልኩ ፍቅረኛዬን አደጋ ውስጥ መክተት አልፈልግም። ይሄ የሚያጣላን ከሆነ ተጣልተን እሷ ሰላም ሁና ባያት ነው መመርጠው።
ኧረ ሳክስ።
ደስ ይላል።
እሷም እንዳንቺ ውብ እና ተቆርቋሪ ጓደኛ ስላላት በጣም እድለኛ ነች። ምናልባት record ኡን የማታሳያት ቢሆንና ተገናኝተን ለብቻችን ከአደጎች የምንከላከልበት መንገድ ብናመቻች ደስ ይለኛል። አይመስልሽም?
አሳመናት። አሳመናት ጀለስ። ኧረ በስመ አብ ሰው ከፍቷል። መቼ አንደኛ እድሜ ቁጥር ነው። ኤፊ።
እማማ ወርቄ።
ማን ነው?
እማማ ወርቄ ያሉ?
የለችም። ለምን ፈልገሃት ነው?
እራት ልጋብዛቸው።
ምን? የኔ ልጅ ሜሮን ነው? እናቴን ብርቄን ነው የፈለግከው?
እናቶትን ብርቄ።
የምን ጉድ ነው የምታወራው? ምን አይነት ዘመን ላይ ደረስን? የልጄ አቤል እኩያ ነክ እኮ። የአቤልን አያት ተመኘህ?
አዎ ፍቅር እኮ እድሜን አይመርጥም እኮ። እናቶትን እንዳየኋቸው ነበር ያፈቀርኳቸው። ከቤተ ክርስቲያን ነጭ በነጭ ለብሰው መንገድ ላይ ከዘራቸውን ይዘው ሲንገዳገዱ ሲያይ ልቤ ተሸነፈ። አስፋልት ላሻግሮት ብዬ እጃቸውን ስጨብጠው ልቤን ፍቅር ያዘው። ከዛ ቀን ጀምሮ እሳቸው የሄዱበት ቤተ ክርስቲያን እንዳለ ጠፍቼ አላቅም። ዛሬ ራሱ ከልደታ ነው የተመለስኩት። ለምንድን ነው ዛሬ የቀሩት?
ትንሽ አሟት ነው የቀረችው።
ምን ሆነብኝ ነው?
ምን ሆኑብኝ በል አንተ ባለጌ። 80 ዓመቷ እኮ ነው።
80 ዓመታቸው ነው እንዴ? እኔ እኮ 90 መስሎኝ ነበረ። ለካ ልጅ ናቸው።
ልጅ ናቸው አላለም? የአያትህ እኩያ ነች እኮ።
አዎ አያቴ ነች። እኩያ ናቸው፣ አብሮ አደጎች ናቸው። አያቴ ነች ምን እንደምትወድ የነገረችኝ። የጥላሁንን ዘፈን ይዤላት መጥቻለሁ። ጥሪያት።
እውነተኛ ፍቅር ነዋ።
አዎ እውነተኛ ፍቅር ነው። ስሙ፣ ለእርሶ ጥሩ የእንጀራ አባት ሆናለሁ።
ትልቅ ሰው ነኝ እኮ። ከዚህ በኋላ ምን ታደርግልኛለህ?
እንደ እንጀራ አባት ተንከባክቤ ባላሳድጎትም ተንከባክቤ ጦሬ እቀብሮታለሁ።
ሂድ ከዚህ ሂድ። ምን አይነት ልጅ ነው? ውሻ ነው የምለቅብህ። ሂድ ከዚህ።
ችግር የለውም። መቼም ሊለዩኝ አይችሉም። እሺ እውቅ ሊለዩኝ አይችሉም። ይሄ ፍቅር ነው። እሺ ነገ ደግሞ ጡረታ ሊቀበሉ ስለሚመጡ አገኛቸዋለሁ።
ኧረ ሰው ከፍተዋል። ማን እንዴ! አንተ በአለጌ።
በዓለጌ ነውራም በዓለጌ።
ስልጣን ቢሰጠው እንዲህ የሚያደርገውን ጓደኛችሁን mention።
አንተ በደንብ መታ እባክህ። ምን እንትን ይላል?
ኧረ በእናትህ አንተ ልጅ ተወኝ። እኔ ሲጀመር
ሚስማር አታጣም። ይኸውልህ ሚስማር ትወስዳለህ፣ አንድ ታጣማለህ።
ያሰሪዋን ልጅ ወድጃት ነው እንጂ እኔ እስካሁን ካንተ ጋር አልቆይም።
ያሰሪ ልጅ ምናምን አትበል እባክህ፣ ዝም ብለህ መታ። ምን ሆኖ በእናትህ ድምፅ አታጩብኝ፣ ድምፅ አታጩ።
አንድ ላይ አንዴ እንድንሰራ የተላክነው።
አዎ።
እና ለምንድን ነው ብቻ የምታዘኝ?
በቃ ቀስ ብለህ ምታ። እንደዚህ ሚስማሩ ይዘህ ቀስ ብለህ ምታ። እስቲ አትችልም ቀስ ብለህ መምታት? የታመመ ሰው አለ።
ኧረ በእናትህ አንተ ና ና ና ቁጭ ና አምጣው። ምታ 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 ምታው።
ድምፅ አታቸው አንተም። ኧረ ጥፊ፣ እኔ እኮ እነዚህ ልጆች ጥፊ ማለት ነው ሱስ ነው በቃ። ብቻ ይመቻችሁ እነ ኤላ።
ይህንን ቪዲዮ የምቀርጽላችሁ ድራማ እንዳልሆነ እንድታዩት ነው። ምን ያህል risk ወስጄ እናንተን ለማሳቅ እየሰራሁ እንድታዩ ነው። ይኸውላችሁ ሽንት ቤቱ ይሄኛው ነው። እዚህኛው ጋር እንስራ። ናግባ ናግባ፣ በቃ ናግባ። አዲስ አይደለም፣ ፈረንጆች ሰርቶታል። ግን ኢትዮጵያ ውስጥ ማነው ደፍሮ ይሄንን prank የሰራው? ተገራሚ መስሎ ሲሶ እንጠብቃለን።
Few moments later.
አባት ሶፍት ይዘሻል? እሺ brother፣ በስር ስጠኝ። አዎ። አመሰግናለሁ። እ ምኑ ምኑ? ቆይ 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 እ ምኑ? ሆዴን አሞኝ ነው brother። እ?
ወይኔ መበላት ሄዷል። ኮብል ሊያመጣ ነው የሄደው። እንዴ አልወጣም። ማን RIP RIP። ኧረ በስመ አብ። እንደዚህ አይነት prank ይብራባቸው። አሁን አንተ እርግጠኛ ነኝ ከዚህ ቪዲዮ በኋላ ሌላ ቪዲዮ ትስራ ትስራ የምናውቀው ነገር የለም፣ ሊሰይፍ ይችላል።
አንቺ ነይ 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 ነይ። ወዴት ነው የምትሄጂው? እዚህ ሰፈር ደግሞ ምን ታደርጊያለሽ?
እዛ እንትን ድግስ እንትና ቤት።
ድግስ? አንቺም የምን ድግስ ነው የምትይው? ደግሞ እዚህ ሰፈር ምን ታደርጊያለሽ?
በዚህ ያለፍኩ ነው ስጋ ልበላ እዛ ቤት።
አትንቀልቀይ። ይኸውልሽ ይኸውልሽ ነግሬሻለሁ፣ አትንቀልቀይ እዚህ ሰፈር እ?
ልብሴን አየኸው ግን?
ምንድን ነው ደግሞ ልብስሽ? ምን ሆነ?
ያበደ ነው አይደል?
አዎ ያበደ ነው። ምንድን ነው? ማን ነው?
የማይክል ጃክሰን እኮ ነው። ባለፈው ጨረታ ተጫተው እኔ አሁን ከኤርፖርት ተቀብዬ እየመጣሁ።
አንቺ ለምን ትዋሻለሽ? ይሄ አቶ ተሰማ ሸሚዝ አይደል? የአባትሽ ሸሚዝ አይደል? አንቺ በዚህ ይዋሻል?
የማይክል ጃክሰን።
እሺ ነይ ነይ ነይ። ወዴት ነው የምትሄጂው?
በቃ የማይክል ጃክሰን ነው ተብሏል። የማይክል ጃክሰን ነው እመን። Acting አንደኛ ራሱ ጩጬዋ ጩጬዋንም እንደዚህ የምታስመስል አይመስለኝም። መች baby hair ለማውጣት ነው።
እዩት የጎፋን መሬት፣ የሀገሪቷ ጮማ አፈር ያለው እዚህ ነው። አቤት ጎፋ! አፈር እንዳይመስላችሁ፣ ይሄ አፈር አይደለም፣ ዳቦ።
ኧረ ሰው ሌላ ታሪክ ውስጥ የክፋት ጥግ ላይ ደርሷል። እንደ ሜመር ግን የተመታ ሰው የለም። ይመቻችሁ።
እሷን ቢሆነች አንተ ማስለመድ ጀመረች። እኔ ታች ማሌት አፍቅሬት አልነበረ? አዎ፣ ባለፈው ታች ሰፈር አዲስ ጠንቋይ መጥተዋል። Trend ናቸው። ይጠንቁሏት ነው የምልህ ጥንቋይ። እሷ ጋር ችግሩን በአንድ ዶሮ እንፈታዋለን። አዎ፣ ጠዋት መታ ቤቴን የለመነችኝ አባብዬ ገብተበና ችግሩን እንፈታዋለን። ምንም አያደርጉብህም። የሚገርሙ ጠንቋይ ናቸው። አፍ እንዳትካፈት እኔ ጉዳዩን የምጨርሰው እኔ አበሳስላቸዋለሁ። ደንበኛ ነኝ። ምንም አያደርጉምና ዝም ብለህ ይፍቶን አባብዬ መጣን፣ አባብዬ መጣን። ይፍቶን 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 አባብዬ።
ልጄ ተናገር፣ ምንድን ነው?
ይሄ አፍቅሮ ነው፣ ፍቅረኛውን ቢ ብለው ነው እና ቤቱ መታ ቁጭ እንድትል ፈልገን ነው።
አይዞህ አይዞህ፣ ትመጣለች ትመጣለች። በነገው ዕለት እሱ ጋር እንድመጣ ነው የማደርግልህ።
አዎ አዎ።
እሺ ምንድን ነው የተላላጠ ዶሮ ይዘህብኝ የመጣኸው?
ኧረ ይህችን መንገድ ላይ አግኝተናት እኮ ነው፣ ይህችን አንስተናት ነው። ደግሞ ደንበኛ ነኝ እኮ እኔ።
አይዞህ አይዞህ፣ ይፈታልሃል ችግሩ በነገው ዕለት። ምን አልከኝ?
ኧረ ምንም አላልኩም፣ ይፍቶን ነው ያልኳት።
በቃ በነገው ዕለት iPhone 15 Pro Max ይዘህና ችግሩ ይፈታል።
iPhone 15 Pro Max፣ 15 Pro Max ልጁ ቢኖረው እስካሁን ምን አስቸገረው? አትመጣለህ?
በእርጥብ አልጠብሳትም እንዴ?
ይሄ የመላጣ ልጅ 1000 ብር ትፈታዋለህ እንዴ? የኔን 1000 ብር የፈታ ምንድን ነው የልጅ ዘንጦ ስለመጣ ነው እንዴ?
ኩክ ነው።
ከከም አንተም ብሎ እንዴት ነሽ ማለት አመመሽ አመመሽ።
ልበላቸው አቡ።
እኔ ደንበኛ ስለሆንኩ ጥሬ ሙዟን ነው አረንጓዴ ሙዝ ነው ያንቀባረርኩት ማታ። አንተ ፈጥነህ ተሰርበህ እኮ ነው trend ጠንቋይ ትሳደባለህ። እርጥቡ መቼ ሁልጊዜ የምንበላው አይደል እንዴ? ሂደህ ከቻልክ አባ ይቅር በይ፣ ይቅርታ።
ምን ብዬ ነው ይቅር የምልህ?
ለሳታ ለማሰጠች እንትን ትሳደባለህ አባብዬ። እኔ ለምጃችኋለሁ። እኔ ምንም አይደል። ሂደህ ይቅርታ በል፣ ህይወትህ እንዳይበላሽ።
ኧረ ታኩር ማን ትለያለሽ። ጥሬ ሙዝ ላይ ያንቀባረርኩት ያበደ ነው። እሺ እኔ ምንም አልልም። በእኔ ሲደርስ ማን
ይሄ እንግዲህ የአደጋ ጊዜ መውጫ ይላል። እኔ አሁን በዚህ እንዴት እንደሚወጣ ባላውቅም ስዕሉስ አደጋ ጊዜ እኮ አይመስልም። Sunset ነው፣ እንትን ጀልባ አለ። ያው ሞትን እንዲያሳምረው እኮ ነው። አምሮብህ እንድትሞት እንደዚህ በጀልባ ምናምን እንትን ተብሎ ነው። ቁጥጥር ስለሌለ ነው። በነገራችን ላይ እኔ አሁን ከወረቀት ከ reporting ስራ ወደ መሬት የወረደ ስራ እንድናልፍ እለምናለሁ። ቁጥጥር ያስፈልጋል። የመንገድ ትራፊክ ደህንነት በዚህ ገብቶ በዚህ ወጥቶ ምናምን percent፣ ቅድም እንዳልኳቸው እመርታ አሳይቶ በምናምን percent ከአምናው ጋር ሲነጻጸር ከዛሬ 10 ዓመት ጋር ከነበረው ጋር የሶስት አሃዝ ልዩነት አለው ምናምን። እኔ እኮ አያገባኝም፣ ሁሉ ነገር እኮ አያገባኝም። አደጋውን በዚያው አያምጣው እንጂ ለጥፈ ጭራሽ ከጎን ያለው መስተዋት እንኳን አይሻልም እንዴ? ከጎን ያለው እኮ ቢያንስ ይከፈታል ወደ ግራና ወደ ቀኝ። የማይከፈተው ላይ የአደጋ ጊዜ መውጫ ብለህ ትለጥፋለህ። ስለዚህ ማላገጥ ነው እንዴ? ይሄ አይከፈትም። የሚከፈት መስሏቸው አደጋ ጊዜ መውጫ ስለሆነ ሁለቱን ገጥሞት ከታች የሚከፈት ነው ምናምን ብሎ የሚያስብ ሰው አለ። አይከፈትም። Sealed ነው፣ ዝግ ነው ጭራሹ ነው። እና ይሄን አሁን አድርገህ እንዴትስ ነው የሚወጣው ከዚህ? ይሄን መቆጣጠር ነው። እኔ ስንቆጣጠር አንድ ነገር ብቻ የምንቆጣጠረው ለምንድን ነው? እዚህ ጋር ማዞር ማቆም እንደማይቻል ታውቃለህ ይባላል። ወይ parking አቁማል፣ ወይ በ one way በኩል ሰፈር ውስጥ ገብታል፣ ከሆነ ሰፈር ወይ በኮብልስቶን ገብታል፣ ወይ የሆነ ቦታ፣ አለበዛ ታክሲ መሆን አለብህ ነው በአብዛኛው። ይሄ አይብስም? ይሄንን እንደው ብንቆጣጠር ብናስብበት።
ማለት አሁን ይሄ ምን ሆነ? መስኮት ነው already የመኪናው ስሪት ነው አይደል? መቼም ሹፌሩን አቀጣው ሰሜ በቃ ነቆራ ስለሚወድ ነው እንጂ normal ነው። የምር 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 ማለት ምን ሆነ አሁን? እስኪ መኪና መቼም ይቺ ልጅ ማታቋት አላችሁ ብዬ አላስብም።
ሰው የምችለው በምንድን ነው ብለሽ ነው የምታስቢ?
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው።
ሁላችንንም እንደ ማህበረሰብ እንደ ሀገር ሰክሳናለች። እስኪ ኩላሊቱን ሽጦላት ነው ምናምን ተብሎ ሰሞኑን እየተወራ ነው። እሱ የሰጠው ምላሽ አለ፣ አብረን ነው ማለት።
ኩላሊትን ሸጠ ገንዘቡን ከበላ በኋላ ገንዘቡ ሲያልቅ ነው የተጣሉት የሚባለው እሱስ እውነት ነው ወይ ነው? ያ social media ላይ ስለተዘዋወረ ትላልቅ ቲክቶከሮችም በእሱ ላይ ቪዲዮ ስለሰሩ ማለት ነው።
እሺ፣ የመጀመሪያ ደረጃ ፎቶ ለ process ተብሎ የተደረገ ነገር አይደለም። ለ process ተብሎ የተደረገ ነገር ቢሆን ኖሮ ፕሮግራም አይዘጋጅም። ፎቶ ብቻ ተነስቶ ይቆም ነበር። ፕሮግራም ተዘጋጅቷል። እዮ ቤት መልስ እንደ መልስ ነገር ተዘጋጅቷል። የእኔም ጓደኞች እንጀራ እናቴ ታናሽ ወንድሜም ሄደው ተካፍሏል ያንን ፕሮግራም። ሁለተኛ ነገር ደግሞ ብሩን ሰጥተህ አጥፍተህ ነው ከዛ በኋላ ነው ወደ ፍቅር ገባህ ለሚለው፣ እኔ ሮማን ሳቃት ምንም አልነበራትም። መንገድ ላይ ለእርዳታ ለ dialysis ማድረጊያ ብር ልትጠይቅ መኪና ልትከራይ ስትል ያገኟት። በዛ ሰዓት ምንም አይነት ገንዘብ አልነበራትም፣ ስቀርባትም። ይሄ ነገር ደግሞ ያደረኩት ብር ስለተሰጠኝ አይደለም። ብር ብትሰጠኝ ኖሮ፣ ብሩን ባስብ ኖሮ፣ መጀመሪያም ብሩን በልቼ ቢሆን ኖሮ ኩላሊቴን አሳልፌ አልሰጥም ነበር። መካድ እችል ነበር። በምንም ሊጠይቁኝ አይችሉም ነበር። ይሄ ነው እንግዲህ መታ
እኔ ማንንም ጀጅ ለማድረግ አይደለም። ቤተሰብ ግን የተሰማችሁን እንዴት እስኪ ምን ይመስላችኋል? እስኪ comment ላይ አስቀምጡልኝ። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠራጠርም። እንደተለመደው በቀጣይ ቪዲዮ ፏፏ ባለ ቪዲዮዎች እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። ታውቃላችሁ፣ ለነገሩ እኔ መናገር አይጠበቅብኝም አይደል? ለማንኛውም አዲስ ነገር ካለ ደውሉልኝ። ከናፈኳችሁ መብታችሁን መደወል ትችላላችሁ። አዳዲሶች subscribe አድርጉ፣ ቪዲዮ like ማድረጋችሁ እንዳትረሱ። ይመቻችሁ። እሺ፣